በአዲስ አበባ ከተማ ሊከሰቱ የሚችሉ ማንኛውንም አይነት ህገወጥ እንቅስቃሴዎችን ለመከላከልና ለመቆጣጠር የከተማዋን ማህበረሰብ ባሳተፈ መልኩ እየተሰራ መሆኑን የአዲስ አበባ ሰላምና ጸጥታ አስተዳደር የሰላም እሴት ዘርፍ ምክትል ቢሮ ኃላፊ ወይዘሮ ሊዲያ ግርማ ተናግረዋል። ህገወጥ ንግድና ወንጀልን በመከላከል ረገድ የማህበረሰቡ ድርሻ ከፍተኛ መሆኑን የተናገሩት ምክትል ቢሮ ኃላፊዋ ህዝቡ የሰላሙ ባለቤትና አጋዥ እንዲሆን ለማድረግ የማህበረሰብ የጸጥታ ቅኝት ተግባራትን የማጠናከር ስራ እየተሰራ ነው ብለዋል።
ህዝባዊ ሰራዊቱ አንድ የህዝብ ክንፍን የምናሳትፍበት፣ የከተማዋን ሰላምና ጸጥታ የምናስጠብቅበት አደረጃጀት ነው። ይሄም አደረጃጀት የፖሊስ አይነት ቁመና ያለው አይደለም፣ የመከላከያ አይነት ያለው ቁመና ሳይሆን ህዝብን ያሳተፈ የጸጥታ አጠባበቅ፣ ይሄ community police officer ኦች የሚሰሩት ከዚህ ቀደም ብዬ እንደገለጽኩት የጸጥታ ኮሚቴ ብለን ስናደራጃቸው የነበሩ፣ ብሎክ ላይ የተደራጁ የጸጥታ ኮሚቴዎች ስንላቸው የነበሩ አደረጃጀቶች ጥምር ነው። የሰላም ምክር ቤት ጥምር የሆነ ልክ እንደነሱ ተመሳሳይ ስልጣንና ኃላፊነት ያለው ህዝብ የሚሳተፍበት የጸጥታ አጠባበቅ አደረጃጀት ነው።
ከዚህ በፊት የነበረውን ህዝባዊ ሰራዊት ከማዕከል እስከ ወረዳና ብሎክ እንደገና በማደራጀት ህዝባዊ መሰረት እንዲኖረው ለማድረግና ወደ ስራ ለማስገባት እየተሰራ ነውም ብለዋል። የአካባቢን ሰላም ለማረጋገጥ በሚደረገው እንቅስቃሴ ዙሪያ ሁሉም የከተማዋ ማህበረሰብ ህዝባዊ ሰራዊቱ ጎን በመሰለፍ የህገወጥ እንቅስቃሴዎችን መረጃ በመጠቆም የበኩሉን ድርሻ እንዲወጣ ምክትል ኃላፊዋ ጥሪ አቅርበዋል።
በተቻለ መጠን ሰው በሚመቸው ልክ ይሄንን አደረጃጀት ውስጥ participate አድርጎ የአካባቢውን፣ የመንደሩን፣ የክፍለ ከተማውን፣ የወረዳውን ሰላምና ጸጥታ ለመጠበቅ ቢሳተፍ መልካም ነው እላለሁ። በዚህ መሳተፍ የማይችለው ኃይል ደግሞ እነዚህን አካላት በመረጃም በሎጂስቲክም በመደገፍ ለአካባቢ ሰላምና ደህንነት ሚናቸውን እንዲወጡ የማድረግ ስራ ላይ ተሳታፊነቱን መጨመር አለበት ነው። እንደ አጠቃላይ ህዝቡ በከተማችን ላይ የሚስተዋሉ ተግባራትን በኔነት ስሜት፣ በባለቤትነት ስሜት ከጸጥታ መዋቅሩ ጋር በቅንጅት እንዲወጣና ከተማችን ፍጹም ሰላማዊ የሆነች፣ ለነዋሪዎቿ ምቹ የምትሆን ከተማ እንድትሆን ጥሪዬን አስተላልፋለሁ።
የማህበረሰቡን የጸጥታ ቅኝት በማጠናከር ወንጀልን በጋራ ለመከላከል ከፊታችን ሰኞ ጀምሮ የሲቪል ማህበረሰብ የጸጥታ አካላት በወንጀል መከላከልና በመልካም ስነ ምግባር ዙሪያ ላይ በሁሉም ክፍለ ከተሞች የአቅም ግንባታ ስልጠና እንደሚሰጣቸውም ተገልጿል።